وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
قسنطينة قناة سلفية دعوية على منهاج النبوة تقدم لكم هذه المادة.
ሌላኛው ጥያቄ አንድ ጓደኛዬ ሰልማ ነበር። የሰለመች ጊዜ ረመዳን ሊፈታ 3 ቀን ሲቀረው ነበረ። ስለ ዘካ ግዴታ መሆን ስላላወቀች አለፋት። በሌላ ጊዜ መስጠት ትችላለችን ይላል።
አሁን ታውጣው ሳታቅ ሳይነገራት እንደዛ ከሆነ ዘካተል ፊጥሯን ትስጥ፣ ወይም ደግሞ ሌላ እሷን የሚወክል አካል ባለዋ ወይም አባቷ ወይም ልጇ አካል ይስጡላት ኢንሻአላህ።
አንድ ሰው ተቀጥሮ የሚሰራበት ቦታ ላይ ንግድ ላይ ማለት ነው፣ ሰዎች 100 ብር ሽጥ ያሉትን እቃ እሱ ሲሸጥ ጨምሮ ሽጦ ጭማሪውን ለራሱ መውሰድ እንዴት ይታያል?
አይቻልም። አማና ነው። አንድ ሰው ምናልባት የዛሬ ዋጋ መለስተኛ ሊሆን ይችላል፣ የነገ ዋጋ ትንሽ በዛ ወጣ ያለ ሊሆን ይችላል። እንግዲህ ርካሽም ተመጣጣኝም ወደድም ባለ ጊዜ ይሽጥና እንደ ሁኔታው ሁለቱን ወገን ሳይጎዳ ያንን ለባለቤቱ መመለስ አለበት እንጂ ባለቤቱ ትርፉን ለኔ ታረጋለህ አላለውም። ወንጀል ነው፣ አይቻልም። አላሁ አለም።
ባለቤቱ ሽጥ ካለው ውጪ መሸጥስ ይችላል?
እሱም እንደ እቃ ውድነት እንደ ሁኔታው ችግር የለውም። በየቀኑ የሚሸጥ ስለ ዋጋው ሊያውቅ ይችላል። ይሄ ችግር የለውም ካልጎዳ። ግን ያን ትርፍ ይዞ ለራሱ የሚወስድ ከሆነ አይቻልም ነው።
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.